ሰላም ቅዱሳን፣ ኢትዮጵያና ከኢትዮጵያ ውጭ ያላችሁ፣ መላ ዓለም ያላችሁ፣ የአባተ ብሩካን Prophet ጆ ጭሮ ነኝ ከልጅ TV channel worldwide። ሲዛቱብኝ እኔም ብዙ ጊዜ አይቻለሁ። በተለያየ ነገር ደግሞ ጉባኤ ላይ በቤተክርስቲያን መጥቶ ፕሮግራም የሚካፈሉ ሰዎች ላይ እንዲሁ ደግሞ በተለያየ መላ ዓለም ሆኖ አገልግሎት የሚከተሉ ሰዎች ላይ ውዥንብር ነገር ሲያፈጥሩም አይቻለሁ። ዛሬ ደግሞ የሚናገረው መግለጫ በሀገር ውስጥም ያላችሁ አገር ውጭም ያላችሁ ይሄ ሚዲያ ላይ የምትከታተሉ ሰዎች ሁሉ ብዙ ጊዜ ይሄ ነገር ሰምቼ ጸጥ ብያለሁ። ባለፈውም ደግሞ አንድ ማስጠንቀቂያ አውጥቼ ነበረ። ምንም በዛ ማስጠንቀቂያ ከወጣ በኋላ ማንም ሰው በእሱ ነገር አይቶ ወደኋላ አልተመለስምና እኔ ዝም ማለቴ ወይ ፍርሃት ወይ ደግሞ ድንጋጤ ወይ ደግሞ እርምጃ መውሰድ ስላልቻልኩ ሳይሆን አገሪቱ አሁን ያለበት አገር ህገ መንግስት አገር ውስጥ ነው ያለው። ከዛሬ ቀን ጀምሮ ህገ መንግስት ባለበት ደግሞ በህጉ በሚፈቀድ መሰረት እያንዳንዳቸው ዩቱበሮች ስማቸው የጠቀስኩባቸው ዩቱበሮች ላይ እርምጃ እንደሚወሰድ ዛሬ ማስታወቅ እፈልጋለሁ። እርምጃ የሚወሰደው በህግ ነው። እርምጃ የሚወሰደው ነገ ደግሞ አንድ ሰው ፍርድ ቤት ላይ ቢቆም Prophet ጆ ጭሮ እንደዚህ ያደረገ ብላችሁ ሌላ ነገር እንዳታወሩ። ህግ በሚከበርበት፣ ህግ በሚሰራበት፣ መንግስት ባለበት አገር ውስጥ ስላለ ከዛሬ ቀን ጀምሮ በተለያየ social media ላይ ስሜ የሚያጠፉ ሰዎች፣ በፌስቡክ ላይ፣ በዩቱብ ላይ በስሜ ላይ መጥፎ ነገር በሚያደርጉ ሰዎች እያንዳንዱ ሰዎች ጋር ደርሼዋለሁ። እያንዳንዱ ሰዎች ጋር ማን ስሜ እንደሚያጠፋ፣ ገንዘብ ማን ለነሱ እየከፈለ ስሜ እያጠፉ እንደሆነም ደርሼበታለሁ። በተለይ ዩቱበሮች ደግሞ እንደ ክርስቲያን ቱብና ቤተሰብ ቱብና አቷር ቱብና እንዲሁ ደግሞ ናትናኤል ዳዊት የሚባልና ጉራማይሌ ሚዲያ አንድ አካሎች ወይ ደግሞ አንድ ግሩፖች ለነሱ ብር ይከፍላሉ። የሆነ አዲስ አበባ ውስጥ የተቀመጡ የአገልጋይ ግሩፕነት የሆነ ጥቃቅንና አነስተኛ የሚባል አገልጋዮች አሉ አዲስ አበባ ውስጥ ያሉ። እነሱ ለነሱ ገንዘብ ይከፍላሉ። የ Prophet ጆ ጭሮ ስም ያጠፋ ብሎ ብዙ ክርስቲያን ቱብና አቷር ቱብና እንዲሁ ደግሞ ናትናኤል ዳዊትና ጉራማይሌ ሚዲያ የሚባል ሚዲያ አለ። ቤተሰብ ቱብ የሚባል ሚዲያ አለ። በዚህ አራቱና አምስቱ ዩቱበሮች ላይ ከዛሬ ቀን ጀምሮ የማይታገስ የህገ መንግስት የማይደግምበት እርምጃ እንደሚወሰድ ዛሬ ለእናንተ ማስታወቅ እፈልጋለሁ። ይሄ ነገር ደግሞ እርምጃ የሚወሰደው በህግ ነው። እርምጃ የሚወሰደው ማንኛው ቤተክርስቲያንና በእኔ ላይ በስም መጥፊያ የሰሩበት የሐሰት መረጃ በህግ ይጠየቃሉ። ህግ ያለበት ሀገር ስለሆነ በህግ ስለሚጠየቅ እያንዳንዳችሁ ሰዎች የት እንደሚኖሩ የት እንዳሉ ሰዎች ደርሼበታለሁ እና በህግ እንደሚጠይቅ ዛሬ ለእናንተ መግለጽ እፈልጋለሁ። ሁለተኛ ነገር ደግሞ አገልግሎቴ ላይ ጥላሸት ለመቀባት ብዙ ጊዜ በፌስቡክ በዩቱብ ላይ የሚደረጉበት እርምጃ ይሄ Prophet ጆይ እንደማይወክል፣ በ Prophet ጆይ እና ቸርቹም ደግሞ እንደማይወክል ዛሬ ለእናንተ መናገር እፈልጋለሁ። እኔ አንድ ነገር መናገር እፈልጋለሁ። ብዙ ሰዎች prosperity የብልጽግና ወንጌል ሰባኪ ነው ብሎ የሚናገሩ ሰዎች አሉ። እኔ የብልጽግና ወንጌል ሰባኪ ሳይሆን የክርስቶስ ወንጌል ሰባኪ ነው። የክርስቶስ ወንጌል ደግሞ ነፃ ያወጣል፣ ከበሽታ ይፈወሳል፣ ከቀንበር ነፃ ያወጣል፣ በረከትም እንደሚሰጥ እናምናለን። ስለዚህ እነሱ በሚናገሩበት እነሱ በሚያወሩበት ሳይሆን እኔ እንደ እግዚአብሔር ቃል እንደቀባኝ እንዲሁ ደግሞ ላይ ላይ ቅባት እንዳለብኝ ሰው ነው የሚኖረውና ስለዚህ በተለያየ ቦታ ሆናችሁ ይሄ ሚዲያ እያያችሁ ሰዎች በተለያየ በዚህ ፌስቡክ ላይ በዩቱቦች ላይ በተለያየ ሚዲያዎች ላይ አይታችሁ ልባችሁ የወረደላችሁ ሰዎች ለዩቱቦችና ለፌስቡኮች ብዬ ሳይሆን ለእናንተ ልባቸው የተሰበረላቸው ሰዎች እናንተ ደግሞ ከዚህ ትምህርት እንድትወስዱ ደግሞ የፌስቡክና የነሱ social media ዎች የሚከታተሉ ደግሞ ተከታዮች ደግሞ ከዚህ ነገር የራሳቸው ደግሞ እንድትጠበቁ፣ ይሄ ሰዎች የአገልጋይ ላይ የሚዘመቱበት፣ አገልጋይ ላይ የወጡበት፣ አገልጋይ ላይ መጥፎ ወሬ፣ መጥፎ ምላስ፣ ገንዘብ ከተከፈለ ደግሞ እነሱ ሁሉ ነገር ራሳቸው እስከሚሸጡ ድረስ ገንዘብ ከተከፈለ ደግሞ እነሱ ደግሞ ያ አገልጋይ ላይ መጥፎ ዜና ከመመዘገብ ወይ ደግሞ ከመስራት ወደ ኋላ Prophet ጆ ጭሮ አይበርድም አይሞቅም። እነሱ የሚናገርበት ነገር እኔ ማስቆምም እንዲቆምም የሚያደርግ ምንም አካል አይኖርም። አገልግሎት ኢትዮጵያ ውስጥም ከኢትዮጵያ ውጭም ሲንቀሳቀስ እኔ የትም ቦታ እንዳይንቀሳቀስ ኋላ እየሄዱ እኔ የትም ቦታ ሄጄ እንዳላገለግል፣ እንደ የትም ቦታ ሄጄ ፕሮግራም እንዳይዘጋጅ ሐሰት መረጃ በፌስቡክ ላይ እንዲሁ ደግሞ ሰላም ሰልፍ ውጡበት፣ እንደዚህ አድርጉበት ብሎ ሲንጫጩ እያንዳንዱ ሰምቼዋለሁ። እኔ ደግሞ ከዚህም በኋላ ኢትዮጵያም ይሁን ከኢትዮጵያ ውጭም የትም አገር ሄዳለሁ የሚያከለክል አንድም አካል አይኖርም። ሀገሬ ውስጥ እስካለ ድረስ፣ የአንድ ሀገር ዜጋ እስከሆንኩ ድረስ፣ የኢየሱስ ክርስቶስ ተከታይ እስከሆንኩ ድረስ የትም አገር ሄጄ ፕሮግራም ለማዘጋጀትም ለማገልገልም የሚያከለክል አካልም ሕግም አይኖርም። እኔ እግዚአብሔር በድህነት ላይ ቀብተዋል፣ በጨለማ ላይ ቀብተዋል፣ በአስማት ላይ ቀብተዋል፣ በጠንቋይ ላይ ቀብተዋል፣ በድግምት ላይ ቀብተዋል። እንዲሁ ደግሞ በጨለማና በሰይጣን ላይ ስለቀባ የጨለማ ስራ አፈርሳለሁ ያለና የሚቃጠሉ ሰዎች ተቃጠሉ፣ የምትወርቁ ሰው ውደቁ፣ አገር የምትለቁ ሰው ልቀቁ። ከዛሬ ቀን ጀምራችሁ Prophet ጆ ጭሮ በሚያደርገው በሚሄድበት አገልግሎት እግዚአብሔር እየሰጠ የጸጋ ምሪት ከሚያደርግ ወደ ኋላ እንደማይመለስ ለእናንተ መናገር እፈልጋለሁ። እናንተ ሚዲያ ላይ ስለ ጮኻችሁ እና ወሬ የምታወራችሁ ሰዎች ለአብያተ ቤተክርስቲያን አስባችሁ አይደለም፣ ለ counseling ም አስባችሁ አይደለም፣ ለማንም ሰዎች አስባችሁ ሳይሆን ሆዳችሁ ልታሞሉ ብላችሁ የዩቱብ 10 ብርና 20 ዶላርና 30 ዶላር ስለሚከፈል የአገልጋይ ስም በውሸት የምታጠፉ ሰዎች ከዛሬ ቀን ጀምራችሁ እናንተ ላይ በህገ መንግስት በሚፈቀድበት መጠን እርምጃ እንደሚወሰድ ለእናንተ ላይ መናገር ፈልጋለሁ። እርምጃ ይወሰዳል። ስለ already ክስ ተከፍቷል። የቤተ ክርስቲያኑ ጠበቃ ጉዳዩ እየተከታተለ ነው ያለው። እያንዳንዱ ሰዎች ጋር መጠራ ይደርሳል። እያንዳንዱ ሰዎች ደግሞ በሕግ ይጠየቃሉ። ከዛሬ ቀን ጀምራችሁ በማይሆንበት የውሸት መረጃ ስሜ ላይ፣ ቸርቹ ላይ፣ በአገልግሎቴ ላይ በማይሆንበት መረጃ በሚታሰሩ ሰዎች እጃችሁ እንዲሰበሰባቸው መናገር ይፈልጋል ብሎ ከመናገር ሳይሆን እያንዳንዱ ሰዎች ላይ እርምጃ እንደሚወሰድ ለእናንተ መናገር ይፈልገዋል።